እንኳን ደህና መጣህ ብያለሁ።
ስለጋበዝከኝ አመሰግናለሁ። Thank you።
አመሰግናለሁ በጣም። ሰላም ለእናንተ ይሁን። ይህ ፋሪስ ሾው ነው። እንግዲህ አሁን እንደተለመደው መንፈሳዊ ፕሮግራሞችን የምናቀርብበት ነው። እናንተም እንደምትከታተሉ አምናለሁ። እንዲሁም ኢትዮጵያውያንና ኤርትራውያን ከኛ ጋር ክትትል ስለምታደርጉ አመሰግናለሁ። እንግዲህ የእግዚአብሔር ሰው ራሱን ያስተዋውቃል ማለት ነው። ሰላም ላንተ ይሁን።
ነቢይ ኃይልሽ እባላለሁ። ነቢይ ኃይሌ እባላለሁ። በድጋሚ።
ነቢይ ኃይሌ።
Yeah.
Okay፣ ሰላም፣ ደስ ይላል። እና አንድ ነገር ሰምቼ ነበር የመጣሁት።
እሺ።
እና ምንድን ነው፣ አንድ መልአክ ከአቢሲኒያ ባንክ 30 ሺህ ብር አውጥቶ ሰጠኝ ብለህ ነበረ ከአቢሲኒያ ባንክ ላይ።
Okay። ኢየሱስ ክርስቶስ ጌታ ነው። እንዴት መሰለ፣ ብዙ ጊዜ መንፈሳዊ ነገር የሚታይ አይደለም። መንፈሳዊ ዓለም የምናየው ሳይሆን የማናየው በእምነት የምንመላለስበት ህይወት ነው። መንፈሳዊ ነገር ማለት በእምነት የምትገባበት፣ በእምነት የምትወጣበት ህይወት ነው። ለዚህ ነው መጽሐፍ ቅዱስ ጻድቅ በእምነት በህይወት ይኖራል የሚለው፣ እኛ በእምነት ስለምንመላለስ ነው። እና መላእክት እንደ መናፍስት ናቸው። እኛን ለማገልገል፣ ቤተክርስቲያን ለማገልገል የተሰጡ ናቸው። ስለዚህ angel ዓለም ላይ ፋይናንስ ብዙ ጊዜ appear ያደርጋል። Angel ኦች በፋይናንስ አገልጋዮችን ቤተክርስቲያን ያገለግላሉ። ለምሳሌ እኔ አንድ ጊዜ አንድ መልአክ ቤቴ ውስጥ $300 አስቀምጦልኝ ሄዷል።
$300?
$300።
እንደዚህ በ cash አስቀምጠው?
ሳሎን ላይ $300 angel አስቀምጦልኝ ሄዷል።
እሺ፣ እሱን እንመጣበታለን፣ ችግር የለውም።
ይሄን
እሱን እንመጣበታለን፣ ችግር የለውም። አሁን እኔ የምልህ ምንድን ነው፣ አቢሲኒያ ባንክ ላይ ከ ATM ላይ ነው፣ normal ከባንክ ቤት አውጥቶ 30 ሺህ ብር ሰጥቶኛል ብለሃል።
Person ነው የሰጠኝ። ልክ angel ነው የሚያወራኝ፣ ግን ሰው መስሎ ነው የመጣው። ሲያወራኝ በኋላ ነው የገባኝ መልአክ ነው።
የምታውቀው ሰው ነው የሚመስለው።
እና ለስራ ጉዳይ ብሎ 30 ሺህ ብር personally ይዞኝ ሄደ። ልክ 30 ሺህ ብር ሰጠኝ። Just ጠይም ያለ ሰው ነው። ብሩን እንደሰጠኝ የለም።
እንዴት አድርጎ ከ ATM ነው ወይስ ከምንድን ነው ያወጣልህ?
እኔ ገብቶ ባንክ ውስጥ ነው፣ ባንክ ውስጥ ገባ። 30 ሺህ ብር cash ይዞ መጣ። ከዛ በኋላ ሰጠኝ። አብረን እየሄድን ያለ literally disappear አደረገ ማለት ነው።
አጠገቤ የለም።
አጠገቤ የለም። ስለዚህ መንፈሳዊ ዓለም ለዚህ ነው በእምነት የምንመላለሰው ነው ስልህ፣ angel ኦች appear ሲያደርጉ ሰው መስሎ appear ሊያደርጉ ይችላሉ። ምክንያቱ ሰው ቢሆን ኑሮ literally ሲለየኝ disappear አድርጓል፣ የለም። እንደዚህ አይነት መንፈሳዊ ልምምድ በእምነት ዓለም የምንደርስበት ስለሆነ ብዙ ጊዜ angel ኦች እኔ ፋይናንስን ያገለግሉኛል። ከዛ የበለጠ miracle
ማለት አሁን ለምሳሌ በእርግጥ የመልአክ በጣም እርዳታ እንደሚያደርጉ አምናለሁ። ግን እንዴት ነው ገብቶ ባንክ ቤት ገብቶ ብር አውጥቶ እንዴት ሊሰጥ ቻለ የሚለውን ነገር ነው።
እኔ እኮ ከዛ የበለጠ miracle እኮ ቤቴ ውስጥ ዶላር ይዞልኝ መጥተዋል መልአክ እያልኩ እኮ ነው።
ስንት ዶላር?
$300።
$300 እንደዛ አምጥቶ ቁጭ አድርጎ
አስቀምጦት ሴት ዶላር አግኝቻለሁ።
እንዴት አየኸው አንተ?
ሳይ ዶላር እንዴት ዶላር አዎ።
ብሩን አየኸው? መልአኩን ግን አይተዋል?
እንጂ literally angel እናስቀምጠው እርግጠኛ ነኝ። ሰው ማንም ሰው ቤቴ ሊገባ አይችልም።
እሺ።
So angel እንደሆነ አዝዤዋለሁ። ማዘው angel አለኝ።
ፋይናንስ ያዘዝከው ለምሳሌ?
መላእክቶች እኛን የሚያገለግሉ ከሆነ በፋይናንስ ጭምር ነው የሚያገለግሉ። ስለዚህ ሄጄ 200 ሺህ ብር ይዘህልኝ ና ካልኩት መልአክ ያ angel 200 ሺህ ብር ይዞልኝ ግድ መምጣት አለበት።
እሺ።
ስለዚህ ይሄ አንተ እንደውም የሰማውን በትንሽ ነው። ከዛ በላይ ይዘውልኝ የመጡ መላእክቶች አሉ።
እንዴት?
አንድ ነገር ልንገርህ። ዮሐንስ የሚባለው የእግዚአብሔር ሰው ነቢይና ሐዋርያ ራእይ መጽሐፍ ላይ አይተው ከሆነ ራእይ 5 ላይ እልፍ ጊዜ እልፍ አለ፣ ሺህ ጊዜ ሺህ የመላእክት ድምፅ ምን አልኩ ሰማሁ አለ። መላእክት ዓለም non-numeric የሆነ ቁጥር ስፍር የሌላቸው፣ ሊቆጠሩ የማይችሉ፣ የቁጥር ብዛት እንኳን መጽሐፍ ቅዱስ እልፍ ጊዜ አላፍ ሺህ ጊዜ ሺህ ብሎ ያስቀመጠው ለመላእክት ብቻ ነው። ዮሐንስ የሰማው ድምፅ የእልፍ ጊዜ አላፍ የሺህ ጊዜ ሺህ ቁጥር የሌላቸው የመላእክት ድምፅ ነው የሰማው። ስለዚህ ዮሐንስ ያገለግሉ የነበሩ መላእክቶች ዮሐንስን ያየው የመላእክት ልክ ያየ የትኛው አገልጋይ በመጽሐፍ ቅዱስ ውስጥ የለም። ለዚህ ነው ብርቱ መልአክን አዞ ራእይ 5 ላይ ይህ በሰባት ማህተም የተዘጋ መጽሐፍ ችግሬን ይፈታልኛል ብሎ ያሰበው መላእክት ነበር። አይ አይደለም። ስለዚህ ችግርን፣ ድህነትን ከህይወታችን ማራቅ የሚችሉ መላእክቶች ናቸው።
እኮ አንተ መልአኩን አዘዝከው?
አዘዋለሁ። ሁሉ ጊዜ ነው የማዘው። ሁሉ ጊዜ አዘዋለሁ። ገንዘብ ይዞልኝ ይመጣል።
ስታዘው ሂድና ይዘና ስትለው
ወይም ደግሞ ሰዎች አስጨንቆ ሊያመጣ ይችላል።
ራሱ ሊመጣ ይችላል። አስቀምጦልኝ ሊሄድ ይችላል።
አዎ፣ ይሄ ነገር ከመጽሐፍ ቅዱስ ጋር አይጣረስም ወይ የሚለው ነው። ምክንያቱም መላእክቶች ይታዘዙናል፣ የሚያዝልን እግዚአብሔር ነው።
ለምሳሌ ኤልያስ አይቃረንም። ከዚህ ጋር መሄድ አንድ ነገር ላሳያ።
ና እኮ ታሳኛለህ።
ለምሳሌ ኤልያስን ተመልከት።
ኤልያስን እመለከታለሁ።
ኤልያስን
አዞለት ነው። ኤልያስ እግዚአብሔር አዞለት ነው የሄደው።
መልአክ ነው ያመጣለት። ለምሳሌ ቁራ ስጋ ሲያመጣለት Angel ነው።
መልአክ አይደለም፣
ቁራ መስሎ ነው። ቁራ እንዴት ስጋ ሊሸከም ይችላል?
እግዚአብሔር ሁሉም ማዘዝ ይችላል። እግዚአብሔር ሁሉ ነገር ማዘዝ ይችላል አይደል? የመልአክ አገልግሎት ሌላ ነው። እግዚአብሔር ደግሞ የፈለገውን ማዘዝ፣ ድንጋዩን ማዘዝ ይችላል እኮ አይደል? እናንተ ዝም ብትሉ እነዚህ ድንጋዮች ያጨበጭባሉ ብሏል ጌታ ኢየሱስ አይደል እንዴ? አሁን በእግዚአብሔር በ miracle እኮ አልጠራጠርም። በ miracle የምጠራጠር ሰው ሆኜ ሳይሆን አሁን አንተ እያልክ ያለው መልአኮችን አዛቸዋለሁ 200,000 ብርም ሆነ ምንም ያመጣሉ አልከኝ። መጽሐፍ ቅዱስ ግን ሲናገር አሁን ከመጽሐፍ ጋር እንዳነጋጭ ብዬ ነው። መጽሐፍ ቅዱስ ግን ሲናገር መላእክቶችን ስለእናንተ ምን እላቸዋለሁ አዛቸዋለሁ ነው የሚለው። እናንተ በስሜ ብትለምኑ አብ የወደደውን ለእናንተ ያደርግላችኋል ነው የሚለው አይደል?
ትክክል ነው።
በስሜ ብትለምኑ። አንተ ግን እያልክ ያለው አሁን በቃ መንፈሳዊ እይታ ከፍ ያለ ስለሆነ ከእግዚአብሔር ጋር ያለ connection በጣም ትልቅ ስለሆነ መላእክቶችን አዛቸዋለሁ፣ ልክ እንደ እግዚአብሔር አዛቸዋለሁ ያመጣሉ ነው የምትለኝ።
ያ ገንዘብ ያመጣሉ መላእክቶች። The first ማወቅ ያለ መዝሙር 91 ላይ አይተህ ከሆነ እግርህ በድንጋይ ላይ እንዳይሰናከል መልአኩ ስላንተ ያዛል ሲል እያለ ነው።
ያዛቸዋል።
ድህነት መሰናክል አይደለም እንዴ?
አሁን ስለ ድህነት እሱ እንመጣለን። ያልከውን ስለ ድህነት ሰምቻለሁ ያልከውን ነገር አሁን እሱን ሳይሆን መላእክቶችን እንዴት ነው ልታዛቸው ይቻላል?
አንዱ እኮ ድህነት እንቅፋት
ይሄን experience ከየት አመጣው? ከመጽሐፍ ቅዱስ የዘለለ ነው።
እሺ ለምሳሌ አንተ ከመጽሐፍ ቅዱስ ይቃረናል የምትልበትን አሳየኝ እስኪ መጽሐፍ ቅዱስ።
ከመጽሐፍ ቅዱስ
መላእክቶች አገልጋዮች ያዛሉ፣ እናንተን ለማገልገል የተዘጋጁ መናፍስቶች እንደሆኑ Bible ዕብራውያን መጽሐፍ ላይ ይናገራል።
ዮሐንስ ወንጌል ላይ ለምሳሌ ዮሐንስ ወንጌል ላይ በመላእክት ፊት የማዘዝ አቅም ያለው ኢየሱስ ክርስቶስ ብቻ ነው። መላእክቶችን የማዘዝ እግዚአብሔር ብቻ ነው ያለው አይደለ? መጽሐፉን ደግሞ የሚናገረው ምንድነው? ስለአንተ መላእክቶችን አዛቸዋለሁ፣ ስለአንተ አዛቸዋለሁ። እኛ ግን መላእክቶችን ማዘዝ ሳይሆን አብን በክርስቶስ ኢየሱስ ሆነን መለመን ነው።
መልአክ ይበልጣል። አንተ እስኪ ንገረኝ፣ አንተ ነው የምትበልጠው እንጂ በእግዚአብሔር ዓለም በመንፈሳዊ መልአክ ነው የሚበልጠው አንተ?
መላእክት የእግዚአብሔር ሰራተኞች ናቸው።
አንተና መልአክ ማን ይበልጣል? እስኪ ንገረኝ በመጀመሪያ።
ማን ይበልጣል የሚለውን ነገር አይደለም። እኛ የእግዚአብሔር ልጆች ነን።
አንተ ከመላእክቶች የምትበልጥ ከሆነ መላእክት አንተን ለማገልገል አንተን ማዘዝ ይችላል።
የማዘዝ አሁን የልጅነት ጉዳይና የመልአክ ጉዳይ አንድ አይደለም። አሁን መልአክ ማለት የእግዚአብሔር መልአክ ናቸው። በእግዚአብሔር ቁጥጥር ውስጥ ያሉ ናቸው። እግዚአብሔር የሚያዛቸው ናቸው አይደለ?
ትክክል።
እኔ ደግሞ የእግዚአብሔር ልጁ ነኝ፣ ፍጥረቱ ነኝ። ፍጡር አይደለሁም። እኔ የእግዚአብሔር ልጅ ነኝ። መልአክ ግን ምንድን ነው? ፍጥረት ነው አይደለ? በዚህ በፍጥረትና በልጅ መካከል ልዩነት ያለው ምንድን ነው? እኔ እበልጣለሁ፣ በእርግጥ አውቃለሁ። ግን አሁን መብለጥና ትእዛዝ ግን አንድ አይደለም።
አምነሃል። አንተ እንደምትበልጥ አምነሃል። አንተ ከመላእክት በላይ authority ከፍ ያለ ከሆነ የአንተ authority መልአክ የማዘዝ ስልጣን አለክ።
በምን አይነት
መለኮታዊ ባህሪ የተካፈልከው አንተ እንጂ መልአክ አይደለም።
አሁን
በመለኮታዊ ባህሪ እኛ ማዘዝ እንችላለን። ሰው ማለት አንድ ሰው በክርስቶስ አዲስ ፍጥረት ከሆነ፣ መለኮታዊ ባህሪ ተካፋይ ከሆነ፣ መልአክ እንኳን አይደለም ተራራ ማዘዝ ይችላል። መላእክቶች እኮ just አብረን የሚያገለግሉ ናቸው።
ኢትዮጵያ አሁን አንተ አዝዣቸው 30,000 ብር ከአቢሲኒያ ባንክ አውጥቶ ሰጥቶኛል የምትለው?
30,000 ብር ብቻ አይደለም፣ ዶላርም ሰጥተውኝ ያውቃሉ እያልኩ ነው። ከዛም በዘለለ ደግሞ መልአክ የሞተ ሰው ራሱ አስነስቶልኝ ያውቃል።
ማለት?
መልአክ አዝዤ በስልክ ለሞተ person የሚፈውስ መልአክ አዝዤ ያስነሳው ሰው አለ ከሞት ማለት ነው።
ሂድና ከሞት አንሳው ምናምን ነገር ብለው?
አዎ፣ ያንን ሰውዬ ከሞት እንዲያነሳው መልአክ አዝዣለሁ ብዬ። ስለዚህ መላእክቶች እኛን ለማገልገል የተሰጡ ናቸው። ማን? ቤተክርስቲያንን፣ ነቢያትን፣ ሐዋርያትን በ office ውስጥ ላሉ ሰዎች ለማገልገል የተሰጡ መናፍስት ናቸው። Spirit ናቸው። ግን appear ሲያደርጉ ሰው ሆነው ሊገለጡ ይችላሉ። ዝሆን ሆነው ሊገለጡ ይችላሉ። አንበሳ ሆኖ ሊገለጥ ይችላል። ንስር መስሎ ሊገለጥ ይችላሉ። በተለያየ መንገድ ግን appear ሊያደርጉ ይችላሉ። Angel ኦች የሚገለጡበት way ነው ወሳኙ ነገር። ስለዚህ ስለ ስራ እያወራኝ ነው። ሳየው ግን ብሩ ሰጠኝ፣ disappear አደረገ፣ የለም። ስለዚህ የሰጠኝ ማን ነው ካልክ angel ነው። Disappear ካደረገ አብሮኝ ስጋ ለብሶ የነበረ person ብር ሰጥቶኝ ሳየው disappear አድርጓል። Angel ነው እንጂ ብዙ ጊዜ ወደ ዘካርያስ የመጣ መልአክ ትዝ ይላል። Good news ይዞ ነው የመጣው። Good news ይዞ ሲመጣ ግን ያ person ዘካርያስ የተባለ ሰው አላመነም። ስለዚህ እንግዲህ ወዲያው ነው disappear ያደረገው። ምን አላለ? አላመነማ። ዘካርያስ አላመነም። ገብቷል። Angel ኦች በቅጽበት ነው የሚመጡት።
ወደ ህይወታችን ይመጣሉ፣ ሊጎበኝን ይመጣ። ለምሳሌ ያዕቆብ ትዝ ይላል።
አሁን ምን አለ መሰለህ፣ ከመጽሐፍ ቅዱስ እንዳንወጣ ነው። ምክንያቱም እኛን የሚያስተች ነገርና ቤተክርስቲያን የሚያስተች
Biblical ነው Biblically እኔ
ምክንያቱም biblically ስናይ ዘካርያስ የቆመው በእግዚአብሔር ፊት ነው፣ በመስዋዕቱ ፊት ነው። ለእግዚአብሔር መስዋዕት ሊያቀርብ ሄደ። መልአክ ይመጣል ብሎ ፈጽሞ አላሰበም።
ትክክል።
ነገር ግን በእግዚአብሔር ፊት ስለሚያደርገው መስዋዕት ባደረገ ጊዜ እግዚአብሔር መልአኩን
መልአክ ማውራት ስላለመደ እኮ ነው። አሁን እንጂ ዘካርያስ መልአክ ማውራት ስላለመደ እኮ ነው።
ያልለመደም እሱ መልአክ
እሱ የሚያውቀው ክህነትና ሁሉ ጊዜ በእግዚአብሔር ፊት መቅረብ ነው። Just ያ angel appear አደረገ፣ good news ይዞለት መጣ። ያ good news ይዞ ሲመጣ አላመነም። አላመንክም ብሎት ሄደ። ገብቷል። መላእክቶች እግዚአብሔርን ሊያዛቸው ይችላል። አንተም ራስህ ልታዝ ይችላል። ግን ይዘውት ለሚመጡ voice ግን ማመንና ወዲያው action መውሰድ አለብን። Action መውሰድ አለብን። ስለዚህ ብዙ ጊዜ መላእክት ዓለም በሁለት ይከፈላሉ። የወደቁ መልአክና በስራ ላይ ያሉ መላእክቶች ናቸው። የወደቁ መላእክቶች ልክ ሳጥናኤል በወደቀ ጊዜ ይዟቸው የወደቁ መላእክቶች አሉ። የወደቁ መላእክቶች ስፍራ አላቸው፣ ስፍራ አላቸው። ስፍራቸው የት ነው ማወቅ ነው። ሲገለጡ የብርሃን መልአክ መስለው ትክክለኛ voice ይዘው የእግዚአብሔር ቃል መስለው ይገለጣሉ። እነዛ የእግዚአብሔር መላእክቶች ደግሞ የትኛው ዙፋን ላይ የትኛው ሰማይ ላይ ነው ያሉት? ስለዚህ የሚናገሩ መላእክቶች ለይተን ማወቅ አለብን። ዮሐንስ እኮ ለዚህ ነው እልፍ ጊዜ እልፍ ሺህ ጊዜ ሺህ የሚናገሩኝ የመላእክት ድምፅ ምን አልኩ ሰማሁ አለ። የሰማው ድምፅ የእልፍ አላፍ መላእክት ድምፅ ሰማ። የሰማው ግን literal የእግዚአብሔር መላእክቶች ናቸው። ስለዚህ የወደቁ መላእክቶች አሉ በመንፈሳዊ ዓለም። እነዛን angel ኦች ካናገሩ ግን እኛ እንጠፋለን ማለት ነው። ስለዚህ የትኛው መልአክ ነው? እመነኝ፣ መላእክት አይቶ ድሃ የሚሆን ሰው የለም። ሙታን አስነስተው ሽባ ተርትረው ብዙ ድሃ የሆኑ ሰዎች አሉ። Angel አብዛኛው financial ዓለም wealth የሚያንቀሳቅሱት መላእክቶች ናቸው። መላእክት የሚያዩ ሰዎች ባለጠጋ ነው የሚሆኑት።
ለምሳሌ ጌታ ኢየሱስ ክርስቶስ ጴጥሮስን ሂድና ገንዘብ አምጣ ሲለው ከዓሣ ውስጥ ነው ያዘዘለት፣ ፍጥረትን ያዘዘው እና ምናልባት አሁን ይሄ ነገር
እሱ miracle ነው። እሱ ድንገት
ምክንያቱም መጽሐፍ ቅዱስ ደግሞ የሚናገረው ምን አለ መሰለህ፣ ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ አብን በስሜ ብትለምኑት የምትፈልጉትን ነገር ሁሉ ይሰጣችኋል አለ። በስሜ ብትለምኑ አይልም፣ በመልአክ ስም አይልም። የመልአክ እርዳታ የለም እያልኩ አይደለም።
እንዴት መሰለ የእግዚአብሔር ሰው፣ መንፈሳዊ ዓለም የምትደርስበት ነው። መንፈሳዊ ዓለም ምንድን ነው? የምትደርስበት ነው። ጳውሎስ ይህ ነው። ለዚህ ነው ሰው በደረሰበት ምን ይበል ይመላለስ ያለው። Spiritually level ና የምትደርስበት dimension ነው። እየተገለጠን ሁል ጊዜ ወደ ክርስቶስ እየተጠጋን የምንሄድበት ከዛ የምንደርስበት መገለጥ ነው። ስለዚህ አንዳንድ ጊዜ ዮሐንስ አብዛኛው ጊዜ ስለ መላእክት የጻፈ ዮሐንስን ተመልከት። ሌላ
በነቢይነት ጸጋ የሾመች ቤተክርስቲያን ማነች?
Okay፣ ጥሩ ጥያቄ ነው። እኔ በነቢይነት office እንደማገለግል ትልልቅ የእግዚአብሔር ሰዎች ጸልየውልኛል። ነቢይ ዘካርያስ ነቢይ እንደሆንኩ በጉባኤ ዘይት ጭኖ ጸልየውልኛል።
ነቢይ ዘካርያስ ግሎሪ ቲቪ።
Yeah፣ ግሎሪ ቲቪ። ፓስተር ዳዊት ነቢይ በነቢይነት እንደመገለጽ በ prophecy ተንብዮ ጸልዮልኛል። ትልልቅ አባቶች ጸልየውልኛል።
ፓስተር ዳዊት አንተ ጸልዮልሃል?
Yeah፣ ጸልዮልኛል። የዛሬ 3 ዓመት ምድሪቱ ላይ
የምታገለግልበት church የት ነበር?
ከ Prophet ሚራክል ነው። ከ Prophet ሚራክል።
መንፈሳዊ አባት እሱ ነው።
አዎ፣ guide የሚያደርገኝ፣ የሚመክረኝ፣ spiritually ምክር የሚሰጠኝ Prophet ሚራክል ነው።
እኮ እዛ church ነው ያለው።
ለምድራችን በጣም እንደ ትልቅ የእግዚአብሔር ሰው አድርጎ ያስነሳው በጣም የተባረከ real spiritually ሰው፣ ትክክለኛ መንፈሳዊ ሰው፣ የእግዚአብሔር ድምፅ የሚሰማ አባት፣ ገና ደግሞ ብዙ ሩቅ የሚሄድ ብዙ ስራ የሚሰራ Prophet ሚራክል ነው ለእኔ ብዙ መንገድ እንዲሄድ የረዳኝ።
መንፈሳዊ አባት Prophet ሚራክል ተካ ነው ማለት ነው።
አዎ፣ መንፈስ
ድሃ አልጨብጥም፣ ከድሃ ጋር ደግሞ ምግብ ቀርቤ አልበላም፣ ድህነት ይጋባል ብለህ ነበረ።
አይ፣ ይሄ እንኳን wrong ነው። እንዴት መሰለ፣ እኛ አፍሪካ ውስጥ እየኖርን ኢትዮጵያ ውስጥ እየኖርን ከድሃ ጋር አልኖርም ብትል የማይሆን የማይመስል ነገር ነው። ይሄ misunderstand ነው ያልኩት። ምንድን ነው ይሄ ነገር አይቱን ቆይቷል፣ ግን ያልኩት ምንድን ነው?
ድህነት አይጋባም ብለሃል።
ድህነትማ ይጋባል
እኮ ታዲያ እሱን ለምን ትፈራዋለህ?
ባለጠግነት impart ያደርጋል። ከባለጠጋ ሰዎች የምትውል ከሆነ impart ያደርግብሃል። ቅባት anointing impart እንደሚያደርገው ድህነትም impart ያደርጋል። ይጋባል።
ድህነት ይጋባል።
ድህነት ይጋባል። ባለጠግነትም ይጋባል። ከተቀባ anointed ከሆነ ሰው አለ አንተ ምንድን ነው የምትሆነው?
የ anointing ይጋባል። Impartation የሚባለው ነገር አለ። Impartation የሚባል ነገር፣ impartation ማለት በንክኪ የሚተላለፍ ነገር ነው። ስለዚህ ድህነት spirit ነው፣ impart ሊያደርግ ይችላል። ባለጠግነት spirit ነው፣ impart ሊያደርግ ይችላል።
ድህነት
Spirit ነው፣ Spirit ነው።
አጋንንት ነው፣
ድህነት literally spirit እና አንዱ እርግማን በክርስቶስ ኢየሱስ እንኳን ቢሻርም ግን እርግማን ነው። አስተሳሰብ ነው፣ mentality ነው። Impart ያደርጋል፣ ይጋባል። ባለጠግነት ይጋባል፣ ድህነት ይጋባል። ቅባት እንደሚጋባው፣ አስተሳሰብ እንደሚጋባው። እስኪ ለምሳሌ በጣም ስራ ከፈቱ ሰዎች ወይም
ከድሃ ጋር ብትገናኝ አንተ ይጋባብሃል፣ ድሃ ያደርግሃል።
ውሎዬን ማስተካከል አለብኝ። ጓደኞቼ ባለጠጋ ቢሆኑ ደስ ይለኛል። ባለጠጋ ጓደኞች ቢኖሩ ቢያንስ የሚያወሩ ስለ ኢንቨስትመንት ነው፣ የሚያወሩ ስለ ትልልቅ ነገር ነው። ከፍ ያለ idea ይዘው ይመጣሉ። እኔም ከነሱ ጋር ከፍ ያለ idea ሰማለሁ። በቃ አሁን ለምሳሌ ባለጠጋ ሰው ጋር ብታይ ምንድን ነው የሚያስበው? እንዴት አድርጌ ኤክስፖርት ላድርግ ነው የሚልክ። እንዴት አድርጌ real estate ልገንባ ነው የሚልክ።
Okay፣ እሱ ያው ውሎ ነው። ሌላ ነገር ደግሞ አንድ ነገር ሰምቼ ነበር። አጭር መልአክ አይቻለሁ ብለህ ነበር። አጭር ድንክዬ መልአክ፣ ቀይ ኮፍያ ያደረገ አጭር መልአክ፣ አጭር መልአክ፣ ኮፍያ፣ ቀይ ኮፍያ ያደረገ መልአክ ብለህ ነበር።
ብያለሁ። መላእክቶች appear ሲያደርጉና ሲገለጡ ድንክዬ አጭር ሆኖ ሊገለጥ ይችላል። ግዙፍ ሆኖ ሊገለጥ ይችላል።
አይቻለሁ። ስለገለጥክልኝ ነው። አሁን ማለት በጠየቅኩ መሰረት ነው።
እሑድ ቀን ነው ይሄ እንግዲህ ያየሁት እሑድ ቀን ነበረ። እሑድ ቀን ቢሮ የገባው፣ ከዛ በኋላ literally ኮፍያ አድርጎ፣ ቀይ ነው፣ ቀይ ኮፍያ አድርጎ አጭር ነው በጣም እንዴ ከፊት ለፊት መጥቶ ቆመ። ተመለስ፣ አሁን መንገድን ቀይረ ወደ church ሂዳል። እሑድ ቀን ነው።
መንገድ ተሳስተህ?
መንገድ ቢሮ እየገባው ነው። መሄድ የነበረብኝ church ነው። አልታዘዝ ብዬ ቢሮ ስገባ just እሑድ worship ማድረግ አለብኝ፣ ማምለክ አለብኝ፣ ማገልገል አለብኝ። So ያ angel ሲገለጥ ኮፍያ አድርጎ አጭር angel ነው። ተመለስ ወደ church ይላል።
እሺ፣ ወደ ቢሮ ስትሄድ ተመለስ ወደ church ሂድ አለ።
አዎ፣ ተመለስ አለኝ። ከዛ ተመለስኩ። Just angel መሆኑ ገብቶኛል። እና ትክክል ነው። ይሄ አጭር ነው መልአኩ፣ አጭር ነው በጣም።
አጭር ነው፣ ምን ያክላል? ለምሳሌ በቁመት ማለት እንዲህ ስትለካው?
ቢያንስ የኔ ግማሽ ይሆናል።
ያንተን ግማሽ የሆነ መልአክ።
አዎ፣ ከዚህ በታች የሚደርስ angel። አይ ንስር የሚመስሉ መላእክቶች አያለው። እኔ ከ20 ከ25 በላይ መላእክቶች አይቻለሁ።
ንስር የሚበሩ? እሺ፣ ምን አይነት ምን አይነት አይተሃል?
ለምሳሌ ቤቴ ላይ አብዛኛው ጊዜ የሚገለጡት ቤቴ ላይ ነው። ሌሊት ስጸልይ appear ያደርጋሉ። ንስር መስለው ይመጣሉ፣ አንበሳ መስለው ይመጣሉ። ልክ አንዳንዴ ደግሞ ሰው መስለው።
በህልም ነው የምታየው? Literally እንደዚህ አይተህ አታውቅም?
Literally አያቸዋለሁ። ስጸልይ በጣም ነጭ ሆነው፣ ነጭ ነው person ሆነው ደግሞ ይገለጣሉ። So የሚገለጡበት way ነው የሚለያየው። ማለት appear ሲያደርጉ ሲገለጡ የተለያየ መልክ ይዘው ይመጣሉ። ሕዝቅኤል መጽሐፍም እኮ ስትመለከት አብዛኛው ጊዜ እንደዚህ አይነት አየሁ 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 የሚለው ያያቸው መላእክቶች ናቸው። ግን ሲገለጡ የተለያየ አይነት መልክ ብለው ይገለጡ ነበር እና የሚገለጡበት way ነው። Appear ሲያደርጉ ምን መስለው ነው የሚመጡት ነው እንጂ spiritually ነገር ከምንም በላይ ስብዕና ነው። መንፈሳዊ ነገር እኔ ማምነው በ character አምናለሁ፣ በስብዕና አምናለሁ፣ በ mentality አምናለሁ። The first እኛ ሰው በመሆን ብቻ ሰው ለማገልገል የተጠራን ሰዎች ነን አይደል? ሰው በመሆናችን ሰውን መውደድ አለብን። Respect የሚባል ነገር አለ፣ honor ማድረግ አለብን። ስለዚህ መንፈሳዊ ነገር አንዱ ምንድነው? ስብዕናም ጭምር ነው። መንፈሳዊ ነገር መንፈስ ቅዱስ በህይወታችን ሲመጣ ስብዕናችን፣ ህይወታችን፣ ማንነታችን፣ character ኣችን ካልፈወሰ አንድ ሰው አገልጋይ ነኝ ማለት አይችልም። ግን መንፈሳዊ ዓለም ደግሞ የምንደርስበት way ነው።
መንፈሳዊ ዓለም፣ ልዩ የሆነ መንፈሳዊ ዓለም መላእክቶችን ለማየት ጥሩ character ሊኖር ይገባል።
Angel ለማየት አንድ ሰው ቢያንስ መንፈሳዊ ነገሩ ከፍ ማለት አለበት። ከ angel ለማውራት
በምን ያህል ጊዜ ጸልያል? ለምሳሌ አንዳንዶች 40 ቀን ጾም ጸሎት ገብቻለሁ ምናምን ነገር ስለሚሉ መንፈሳዊ እንደዚህ አይነት level ውስጥ ለመግባት።
በጾም ጸሎት እኔ አብዛኛው ጊዜ ጾም ጸሎት የሚይዘው ለ encounter ብቻ ነው። ለምሳሌ ፋይናንስ ከፈለግ ጾም ጸሎት አያስፈልገውም። ለፋይናንስ አሁን ጾም መንፈሳዊ level ለመግባት እኔ ወደ 5 ዓመት፣ ከ5 ከ6 ዓመት አካባቢ ጸሎት ጸልያለሁ።
መንፈሳዊ level ውስጥ ለመግባት። Almost ሳጠጣ ወይስ?
No, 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 no። በመብላት በመጠጣት አትመን። Just በእግዚአብሔር ፊት ሆነ መጸለይ ነው። በእግዚአብሔር ፊት ሆነ ከመንፈሳዊ ሰዎች ጋር ሆነ መጽሐፍትን ያን ሳታቋርጡ ጸልዩ የሚለው እኮ ጾም ጸሎት ብቻ አይደለም። Spiritually መጽሐፍቶች ማንበብ፣ spiritually ቪዲዮ መስማት፣ ከመንፈሳዊ ሰዎች ጋር በመገናኘት፣ በማምለክ የተለያዩ ነገር ነው። ሳታቋርጡ ጸልዩ ማለት በዚህ level መሄድ ነው። Understand አደረከኝ? እንጂ ጾም ጸሎት 80 90 ይሄ ቅዠት ነው። ከዛ እዛ የሆነ አጥንት እስኪሚወጣ ድረስ ምናምን እንዴ no no no፣ በእንደዚህ አይነት ነገር ማመን የለብህም። እኔ ጾም ጸሎት አብዛኛው ይይዛለሁ፣ ግን 2 ቀን 3 ቀን ይይዛለሁ። ቶሎ እግዚአብሔር ይመልስልኛል። ለ40 ቀን እስክጸልይ ድረስ እግዚአብሔር ምን እያደረገ ነው? 80 ቀን ጾም ጸሎት እያልኩ እግዚአብሔር ምን ያደርጋል? 80 ቀን እስክጸልይ እግዚአብሔር እኔን አይታገሰኝም። አንድ ቀን ጸልይ በእሳት የሚመልስ የኤልያስ አምላክ አለ። ሰምቶ በእሳት
ኤልያስ እኮ ለ3 ዓመት በእግዚአብሔር ፊት ሆኗል። 3 ዓመት ተኩል
በእግዚአብሔር ፊት እንዴት ነው የሆነው? በእግዚአብሔር ፊት ማለት በቃ ሳይበላ ሳይጠጣ ሳይበላ ሳይጠጣ ነው።
አይ ሳይበላ ሳይጠጣ ሳይሆን ከማንም ጋር ሳይገናኝ።
ኤልያስ እኮ ስጋ ነው የሚበላው፣ አታውቅም እንዴ?
ያ እሱ እግዚአብሔር ነው።
ስጋ እየበላ ነው። ለዛውም 3 ዓመት በእግዚአብሔር ፊት የቆየው። በዚህ prophecy ዓለም ራሱ የሚከፈተው ስጋ በልተህና ወይ አሳ በልተህና ሽሮ በልተህ እኩል prophecy አታደርግም።
ስጋ ከበላ ለየት ያለ spiritual ዓለም ውስጥ ትገባለህ።
መንፈሳዊ ነገር atmosphere ነው። Atmosphere አመጋገብ ራሱ ይፈልጋል።
እሺ።
ሽሮ በልተህ ፍርፍር በልተህ መተንበይ ከባድ ነው።
አይቻልም።
እኔ atmosphere
አገባ መንፈስ ዓለም ውስጥ
መንፈሳዊ ነገር atmosphere ይፈልጋል። አመጋገብ ውስጥ በቃ ደስ የሆነ ጥሩ ምግብ በልተህ የሆነ ነቃ ብለህ ስተነብይ ጥሩ አድርገህ ጥሩ ሽታ አድርገህ ምናምን እና atmosphere የሚባል አለ። Spiritually atmosphere ለምሳሌ ትዝ ይልሃል ኤልሳ።
ስለዚህ ጥሩ መልበስ
የኤልሳ atmosphere ትዝ ይልሃል። በገና አምጡልኝ አለ፣ ደረደሩለት። Worship ዓለም ገባ፣ ሰውየው መተንበይ ጀመረ። በገና ሲመጣ ንፋስ የለም ደመና የለም ብሎ ሲተነብይ ለምን ይመስላል? Atmosphere ኡ ነው የተከፈተው። ኤልሳ atmosphere ኡ በገና ደርዳሪ አምጡልኝ ያለው spiritually ዓለም ለማስከፈት ነው።
ግን እዚህ ጋር አሁን ኤልያስን አንስተ ነበርና ኤልያስ እኮ ለ3 ዓመት ተኩል ዋሻ ውስጥ ነው የኖረው።
ስለዚህ አንዳንድ ጊዜ አመጋገብ ራሱ
ምንም አይነት ፀጉር ቤት የለም እዛ።
እሱ የገዳማት የኦርቶዶክስ መጽሐፍት የሚለው ነው እንጂ እዚህ Bible ውስጥ ዋሻ ላይ ተደብቋል የሚል አለ።
አይደለም። ለ3 ዓመት ተኩል በዋሻ ተደብቋል። አሁና
ዋሻ ላይ ተደብቆ እህል ሳይበላ ሳይጠጣ ይላል።
እህል ሳይበላ ሳይጠጣ አይደለም የሚለው፣ ዋሻ ውስጥ ነበረ ለ3 ዓመት ተኩል። አክዓብ ይፈልገው ስለነበረ ከአክዓብ ተደብቆ ዋሻ ውስጥ ነው። እግዚአብሔር ግን አሞራ ልኮ አብልቶታል። አሁን ስለማብላት ጉዳይ አይደለም፣ ስጋ ልኮ አብልቶታል። ከዛ በኋላ ግን በጊዜው ደግሞ እግዚአብሔር መልሶ ተነሳና ለአክዓብ ተገለጥ አለው። ወጥቶ ለአክዓብ ተገለጠ።
እሱ ምናልባት ዋሻ ሄዶ አንዴ ሁለቴ ጸልዮ ሊሆን ይችላል። ወይም ደግሞ ልዩ የሆነ atmosphere የሚያገኝበት ልክ ታቦር ተራራ እንደምንለው አዋሳ ሰዎች እዛ ሄደው ይጸልያሉ አይደል? ለምን ይመስላል? ያ ቦታ holy የሆነ ነገር ስላለበት atmosphere ስላለው
እኮ እኔም እኮ እንደዛ አይነት ቦታ ጸልያለሁ ወይ ነው።
እኔ በእንደዛ ነገር አላምንማ። ሂዶ ዋሻ ጋር ሂዶ ገዳም ጋር ተራራ ጋር በመውጣት የኔ ያለ አመለካከት እንደዛ አይደለም። እኔ ለመጸለይ ስፈልግ ሸራተን ሆቴል ነው የምሄደው።
ሸራተን ሆቴል ነው የምጸልየው።
ሸራተን ሆቴል፣ ትልቅ ሂልተን ሆቴል፣ ስካይላይት ሄጄ atmosphere ፈጥሬ እጸልያለሁ።
ያን ጊዜ የሚገርም መንፈሳዊ ዓለም ውስጥ ትገባለህ
እንጂ ዋሻ ለዋሻ እኔ ለምን ዋሻ ለዋሻማ ያደግኩበት ዋሻ ለዋሻ አለ እዛ ማለት ስለ ኦርቶዶክስ ውስጥ ነው የነበርኩት። እኔ የማውቀው አባቶቻችን ናቸው። ዋሻ ለዋሻ ያለው እዛ ነው። እኔ አሁን ከዋሻ ለዋሻ ንጹህ የሆነ ነገር
እግዚአብሔር ብቻ የሚፈልጉት ጫካ ውስጥ አይበሉም፣ አይጠጡም፣ ቆሎ እየበሉ አምላካቸውን ያመልካሉ፣ እግዚአብሔርን ድምፅ ይሰማሉ።
መንፈሳዊ ነገር በመብልና በመጠጥ እንዳይመስልህ።
ስለዚህ ገዳም የሚዞሩት ዝም ብሎ ነው እያልከኝ ነው?
ያ ገዳም መዞር ገዳም ለገዳም ስለዞርክ የሚፈጠር ነገር የለም። እንዴ እኛ እኮ ያገኘነው ጽድቅ እኮ ክርስቶስ ኢየሱስ መስቀል ላይ በጨረሰው ስራ ነው ጽድቅ ውስጥ የገባ ነው።
ጌታ ኢየሱስ እኮ በምድረ በዳ ጸልሏል እኮ ለ40 ቀን።
በሂደት
ስለዚህ መንፈሳዊ በአጠቃላይ ስንጠቀልለው መንፈሳዊ ዓለም ልዩ የሆነ መንፈሳዊ ዓለም ውስጥ ለመግባት ጥሩ መብላትና ጥሩ መልበስ እንጂ ገዳም ለገዳም መዞር፣ መጸለይ፣ ጾም ጸሎት መግባት አያስፈልግም።
እኔ አሁን እኔ ነው የምነግርህ፣ ጾም ጸሎት ይዛለህ? አዎ ይዛለሁ። ግን ገዳም ለገዳም ዋሻ ለዋሻ ተራራ ለተራራ አልዞርም። እኔ ለመጸለይ atmosphere ነው የምከፍተው። ምን አይነት atmosphere? ንጹህ የሆነ ቦታ፣ ንጹህ ልብስ፣ ደህና ጥሩ ጥሩ ቦታ ሆቴሎች እሄዳለሁ፣ እጸልያለሁ ከጓደኞችም ወይም ደግሞ እቤቴ ዘግቼ እጸልያለሁ።
ወደዛ እንመለሳለን። ሰላም ለእናንተ ይሁን የአባቴ ብሩካን ኢትዮጵያውያንና ኤርትራውያን። ይህ የፋሪስ ሾው ሚዲያ ነው። እንግዲህ እንደምትከታተሉን ተስፋ እናደርጋለን ማለት ነው። በጣም እንወዳችኋለን፣ እናከብራችኋለን። እግዚአብሔር ጸጋውን ያብዛላችሁ። ከዚህ በኋላም ያለንን ቀሪ ጊዜያችንን እንደምትከታተሉ እናምናለን። መልካም ቆይታ።
እወዳችኋለሁ።